ሰላም ወገኖች፣ እንዴት አላችሁ? ሰላም ናችሁ ወይ? ዛሬ ደግሞ በተለየ መንገድ የእግዚአብሔርን ቃል አብረን እናያለን። የእግዚአብሔር ቃል በፊልጵስዩስ ምዕራፍ 3 ቁጥር 2 እንዲህ ይላል፣ ከውሾች፣ ከክፉ ሰራተኞች፣ ከሐሰተኛ መገረዝ ተጠበቁ ይላል። Point ኤ አብረን የምንካፈለው ከውሾች ተጠበቁ በሚል point ላይ አብረን እንካፈላለን። የእግዚአብሔር ቃል ሲናገር ውሾች ብሎ የሚጠራው ለእግዚአብሔር የማይመቹ፣ ለእግዚአብሔር ክብር የማይኖሩ፣ ለእግዚአብሔር የማይታዘዙ፣ በራሳቸው ፍላጎት በራሳቸው ምኞት ለሚነዱ፣ የራሳቸውን ሀሳብና የራሳቸውን ሀሳብ የሚያገለግሉ፣ የራሳቸውን መንገድ ለሚከተሉት ነው። እግዚአብሔር ተጠበቁ ከነዚህ ይላል። ከውሾች፣ ውሾች የሚረባውን የከበረውን እና የተዋረደውን ለይቶ አያውቁም። ውሾች ስራቸው ለሚበሉት ወይም ለጥቅማቸው የሚሯሯጡ ናቸው። ነገር የከበረውን ነገር የማያውቁ ክፉ ሰራተኞች፣ ሐሰተኞች፣ ከነዚህ ክፉ፣ ከነዚህ ውሾች፣ ከነዚህ ክፉ ስራ ከሐሰተኞች ተጠበቁ ብሎ እግዚአብሔር ቃል ያስጠነቅቃል። ክፉ መጥፎ ስራ የሚሰራ ከመጥፎ ስራ በስተቀር፣ ለክፋት ስራ በስተቀር እግዚአብሔርን የሚያስከብር፣ ለእግዚአብሔር ክብር መልካምን ነገር የማይሰሩ በክፋት የተሰማሩት ናቸው። አይ እና ክፋት ነው የሚሰሩት እና ከነኚህ ተጠበቁ ይላል። ከአመፀኞች ሰራተኞች ይላል። በስራ ላይ ላሉት አመፀኞች ይላል። በአመፅ ስራ ለተሰማሩት፣ አመፅን ለሚከተሉት፣ አመፅን ለሚሰሩት፣ በዛ ከተሰማሩት ሰራተኞች ተጠበቁ ብሎ እግዚአብሔር ይናገር አመፀኞችን። እነኚህ አመፀኞች አገልጋዮች ናቸው። የሚያገለግሉት ግን የራሳቸውን ምኞት፣ የራሳቸውን ሀሳብ ያገለግላሉ። የበግ ለምድ የለበሱ የሚመላለሱ የበግ ለምድ የለበሱ ተኩላዎች ናቸውና እናንተን እንዳያጠፉ ከነዚህ ውሾች ተጠበቁ ብሎ እግዚአብሔር ቃል ያስጠነቅቃል ወገኖቼ። በሁለተኛ ቆሮንጦስ ምዕራፍ 11 ቁጥር 13 ሕዝብን ስለማይታዘዙ፣ ሕዝብን ስለማይከተሉ፣ በጠማማ ሀሳባቸውና ሐሰተኞች ምኞታቸውን የሚከተሉት ስለ ሐዋርያቶች ናቸው። እነኚህ በጠማማ አካሄድ ለሚሄዱት፣ ሕዝብን ስለሚያስቱ ሐሰተኞች ሐዋርያት፣ ሐሰተኞች አገልጋዮች፣ ሐሰተኞች ሰራተኞች ከነዚህ ተጠበቁ ይላል እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። እና በሁለተኛ ቆሮንጦስ 11 ቁጥር 13 እንደነዚህ ያሉት ሰዎች የክርስቶስን ሐዋርያት እንዲመስሉ የራሳቸውን መንገድ የሚከተሉ ውሸተኞች ሐዋርያት፣ ተንኮለኞች፣ እብሪተኞች፣ በክፋት የተሰማሩ ናቸው ብሎ እግዚአብሔር ቃል ይናገራል። አታላዮች፣ ቅድስና የሌላቸው አስመሳዮች ናቸውና ለራሳቸው ክብር የሚኖሩ፣ ለራሳቸው ጥቅም የሚያገለግሉ ምንድን ነው? ክፉ ሰራተኞች ብሎ ይጠራቸዋል። ለእግዚአብሔር ስራው ለራሳቸው ነው። ክፉ ስራቸውን ነው የሚሰሩት ሰራተኞች ይላል። ከነዚህ ተጠንቀቁ።
በእግዚአብሔር ስም የሚነግዱት አገልጋዮች፣ እነኚህ ክፉ አገልጋዮች በእግዚአብሔር ስም የሚነግዱ፣ የእግዚአብሔርን ክብር የናቁ፣ የራሳቸው ለራሳቸው የሚኖሩ፣ ራሳቸውን እግዚአብሔር ሳያሰማራ ራሳቸውን ያሰማሩት ክፉ ሰራተኞች ወይም ክፉ አገልጋዮች ከነዚህ ተጠበቁ፣ ከነዚህ ውሾች ተጠበቁ ብሎ እግዚአብሔር ቃል ይናገራል። ዛሬ የራሳቸው እንደዚህ ያሉት ሰዎች ራሳቸውን ያሰማሩት በክፋት ስራቸው ለጥቅማቸው የራሳቸውን ሀሳብና ራሳቸውን ምኞት የሚያገለግሉ በምድራችን ላይ ብዙ አሉ። ዛሬ ብዙ ናቸው። ከነዚህ ተጠበቁ ወይም ተጠንቀቁ ብሎ እግዚአብሔር ሕዝቡን ሲያስጠነቅቅ እግዚአብሔር ቃል ይናገራል። በቆላስይስ ምዕራፍ 3 ቁጥር 6 በዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል ይላል። በእነዚህ አይነት ስራ ለተሰማሩት የተነሳ በእግዚአብሔር ፊት ክፉ ስራን የሚሰሩ፣ ለራሳቸው የሚሮጡ፣ ቅድስና የሌላቸው፣ እግዚአብሔር ሳያሰማራ ራሳቸውን ያሰማሩ፣ ለራሳቸው ጥቅም ራሳቸውን ያሰማሩ፣ ለራሳቸው ክብር የሚኖሩ ከነዚህ አታላዮች በዚህ የተነሳ፣ በዚህ አሰራር የተነሳ፣ በዚህ አይነት ሁኔታ የማይታዘዙትም ልጆች በኃጢአት ውስጥ ለተዘፈቁት፣ በክፉ ስራቸው ለተሰማሩ፣ የእግዚአብሔርን ክብር ለተዉት ሁሉ እግዚአብሔር ማስጠንቀቂያ ይናገራል። ስለዚህ በነዚህ ጠንቅ የእግዚአብሔር ቁጣ፣ በዚህ ጠንቅ የእግዚአብሔር ቁጣ ለማይታዘዙት ልጆች ላይ ይመጣል ብሎ ይናገራል። አዎ፣ እግዚአብሔር ቁጣ በማይታዘዙት ላይ ይመጣል። እግዚአብሔርን የማይታዘዝ፣ እግዚአብሔር የፍቅርም አምላክ ነው፣ የቁጣም አምላክ ነው። እና ቅድስና የሌላቸው ክፉ ስራቸው ላይ ለተሰማሩት እግዚአብሔር ይቆጣል። አካሄዳቸው፣ ስራቸው መልካም ስላልሆነ፣ እግዚአብሔርን ስለማያስደስት፣ ማንም እንዳያታልላችሁ ተጠንቀቁ ብሎ ይናገራል። ከነዚህ ተጠንቀቁ ይላል። በኢሳይያስ ምዕራፍ 56 ቁጥር 10 እስከ 11 ጉበኞቹም ዕውሮች ናቸው ብሎ ጉበኞችም ጉቦ የሚቀበሉ ዕውሮች ናቸው፣ እነኚህም ዕውሮች ናቸው። ነገር ግን ምንም የማይችሉ፣ መልካምን ነገር የማይሰሩ፣ ማየት የማይችሉ ዕውሮች፣ ለጥቅማቸው የሚሮጡ፣ ራሳቸው ለራሳቸው እንጂ ለእግዚአብሔር የማይኖሩ ናቸው ብሎ እግዚአብሔር ይናገራል። ከዚህ አይ እንዳያስጨንቋችሁ እና እንዳያታልላችሁ፣ ውሸተኞች ናቸው እና ድዳዎች ናቸው፣ እውቀት የላቸውም ይላል። ድዳዎች ናቸው፣ ድዳዎች የሆኑ ውሾች ናቸው ይላል። ጥቅማቸውን የሚፈልጉ እውቀት የሌላቸው ድዳዎች የሆኑ ውሾች ናቸው። ከነዚህ ተጠንቀቁ ብሎ፣ ተጠበቁ ብሎ እግዚአብሔር ይናገራል። አይጮሁም ይላል። እነኚህ ውሾች አይጮሁም፣ መተኛትን ይወዳሉ ይላል። ምግባቸውንም ይወዳሉ፣ ግን የማይጠግቡ ውሾች ናቸው ብሎ ይናገራል። ምግብ ይወዳሉ፣ መተኛት ይወዳሉ፣ ሆዳቸውን ይወዳሉ፣ ምግብ ይወዳሉ፣ አይጮሁም፣ ዝም ብሎ ይተኛሉ። እነኚህ ውሾች ናቸው ብሎ እግዚአብሔር ይናገራል። አያስተውሉም፣ ለጥቅማቸው የሚኖሩ ናቸው ብሎ ይናገራል። በፊልጵስዩስ ምዕራፍ 3 ቁጥር 19 በመጨረሻቸው ጥፋት ነው፣ ጉዟቸውም ወደ ሞት ነው ብሎ ይናገራል። አካሄዳቸው ወደ ሞት ነው፣ መጨረሻቸው ጥፋት ነው ይላል። ሆዳቸው አምላካቸው ነው ይላል። ሆድን ይወዳሉ፣ መብላትን ይወዳሉ። ሆዳቸው አምላካቸው ነው፣ ክብራቸው ነውራቸው ነው ብሎ ይናገራል። ለሆዳቸው የሚኖሩ ሀሳባቸውም ደግሞ ምድራዊ ነው ይላል። የሰማይ ነገር ተሰውሮባቸዋል።
የሚታያቸው ግን ምድራዊ ነገር ይላል። ሐሳባቸውም ምድራዊ ነገር ነው የሚያስቡት ስለ ምድር እንጂ የሰማዩ ነገር የተሰወረባቸው፣ ሆዳቸው አምላካቸው የሆነ እና ከእግዚአብሔር የተለዩ፣ አካሄዳቸው ወደ ሞት የሚነዱ፣ መጨረሻቸው ጥፋት የሆኑ፣ ሆዳቸው አምላክ የሆኑ፣ ሐሳባቸው፣ ክብራቸው ነውራቸው የሆነ፣ በነውራቸው ደስ ይላቸዋል፣ የተከበሩ እየመሰላቸው። እና ስለዚህ ከነዚህ ተጠበቁ ብሎ እግዚአብሔር ይናገራል። በመዝሙር 22 ቁጥር 16 ብዙ ውሾች ከቦኛልና የክፉዎች ጉባኤ ያዘኝ ብሎ ይናገራል። ብዙ ውሾች ከቦኛል፣ በዙሪያዬ አስጨንቆኛል እና እጆቼንና እግሮቼን ቸነከሩ ይላል። መስራትም እጄን መስራት እንዳልችል የከለከሉኝ፣ በእግሬም መራመድ እንዳልችል ቸከሩኝ፣ አሰሩኝ ብሎ ይናገራል። በጉባኤያቸው ጉባኤ የዚህ የክፉዎች ጉባኤ እና የውሾች ወይም ከቦኛል፣ የክፉዎች ጉባኤም ያዘኝ ይላል። በጉባኤያቸው አጠቃለሉኝ፣ ከበቡኝ ብሎ ከበቡኝ፣ አስጨነቁኝ ብሎ ነው የሚናገረው። በዙሪያቸው በማህበራቸው ሊጨምሩኝ፣ በእነሱ ሊደባልቁኝ፣ ዙሪያዬን አስጨነቁኝ፣ እንዳልሰራ እግሮችን፣ እንዳልሰራ እጆቼን፣ እንዳልራመድ እግሮቼን ቸነከሩኝ፣ አሰሩኝ ብሎ ይናገራል። በዚህ ከነሱ ጋር እንዲቀላቀል እያስጨነቁኝ ነው ይላል። እንድራመድ መራመድ እንዳልችል አለ ክፉዎች ባስጨነቁኝ ብሎ የእግዚአብሔር ቃል ይናገራል። ከነዚህ ተጠበቁ ይላል እግዚአብሔር። ወገኖቼ፣ የእግዚአብሔር ቃል እውነት ነው። ይመክራል እግዚአብሔር። ሰዎች የሚያልፉበት በምድር ላይ የሚደርስባቸውን መከራ፣ የሚፈተኑበት መከራ፣ ከእግዚአብሔር ፊት የሚጠፉበት የሚያሸሻቸውን ጉዳዮች እግዚአብሔር በደንብ ስለሚያውቅ በማቴዎስ ምዕራፍ 7 ቁጥር 6 በእግራቸው እንዳይረግጡት ተመልሶ እንዳይነክሳችሁ ይላል። በእግራችሁ እንዳትረግጡት እነኚህን ውሾች ተመልሶ ምንድን ነው እንዳይነክሷችሁ፣ ጠላት እንዳይሆኑባችሁ፣ እንዳይጎዳችሁ፣ እንዳያቆስላችሁ እነዚህ ውሾችን እንዳይጎዳችሁ ተጠንቀቁ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የተቀደሰውን እና የተቀደሰውን ለውሾች እንዳትሰጡ ይላል። የተቀደሰውን በውሾች ፊት አታስረክሱ ነው የሚለው እግዚአብሔር። ዕንቁዎቻችሁን በእሪያ ፊት አትጣሉ ይላል። እሪያ ቆሻሻ የሚወድ ከቆሻሻ የማይለይ እንስሳ ነው። ከቆሻሻ ላይ የሚንከባለል ቆሻሻን የሚበላ ዕንቁዋችሁን በዚህ እንዳይቆሽሽባቸው በሱ መልካሙን ስጦታችሁን በእግዚአብሔር በእሪያ ፊት አትጣሉ ይላል። ስጦታችሁን የተቀደሰውን ለውሾች አትስጡ ይላል። ውሾች ያበላሹታል። የተቀደሰውን ነገር የተከበረውን ነገር እንዳያበላሹ፣ የተከበረውን አያውቁም እና እንዳያበላሹባችሁ ተጠበቁ። እሪያችሁ ፊት ዕንቁያችሁን አትጣሉ ይላል። የከበረውን ነገር ስጦታችሁን የተሰጣችሁን አትጣሉ። ሕይወታችሁን እና ሕይወታችሁን ጤናችሁን እና ጸጋችሁን፣ ስጦታችሁን፣ ክብራችሁን፣ ቅድስናችሁን በእሪያዎችና በውሾች እንዳታበላሹ ብሎ እግዚአብሔር ይናገራል። ከውሾች ተጠበቁ ይላል። የሕይወት ጠንቅ ናቸው፣ የሚያበላሹ ናቸው፣ መልካምን ነገር የማያውቁ ናቸው። ለራሳቸው ለሆዳቸው የሚኖሩት አምላካቸው ሆዳቸው አምላካቸው የሆነ ነውራቸው ክብራቸው የሆነ ማንን ሳያሰማራ ራሳቸውን ያሰማሩ ክፉ ሰራተኞች ከነዚህ ራቁ ይላል።
ከመብል በስተቀር፣ እንደገና ደግሞ ከመተኛት በስተቀር፣ ቢበሉም ከማይጠግቡት ከነኚህ ሰራተኞች ከውሾች ተጠበቁ፣ እውቀት የላቸውም ይላል። እነዚህ ሀሳባቸው ምድራዊ ከሆነ፣ በጎ ሕሊና ከሌላቸው፣ በውሸት የተሰማሩ ከነዚህ ከውሾች ተጠበቁ ይላል እግዚአብሔር ቃል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ቃል መልካም ነው፣ ለሕይወታችን ይጠቅመናል፣ ይመልሰናል። ጌታ የተመሰገነ ይሁን። ተባረኩ።